ሰላም ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሐሙስ ሐምሌ 4 ቀን 2016 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። አሻም ያነጋገረቻቸው ሶስት የታጋች ቤተሰቦች ተማሪዎቹ እስካሁን እንዳልተለቀቁ አስታወቁ። በዳባት ስደተኛ መጠለያ ጣቢያ ውስጥ በተፈጸመ ጥቃት ሁለት ሰዎች መገደላቸውን አሻም ያነጋገረቻቸው ስደተኞች ገለጹ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል የቢሾፍቱ የከተማ አስተዳደር በሕገወጥ መንገድ የቤተ ክርስቲያኒቱን ይዞታ ወርሶብኛል ሲል ቅሬታውን ለአሻም አሰማ። የኤሌክትሪክ ኃይል አገልግሎት በተቋረጠባቸው የአማራና ቤንሻንጉል ጉምዝ ክልል ከፊል አካባቢዎች ከፍተኛ ማህበራዊና ኢኮኖሚያዊ ቀውስ መከሰቱን አሻም ያነጋገረቻቸው ነዋሪዎች ገለጹ። ከውጭ የሩሲያው የቅጥረኛ ወታደሮች ቡድን ዋግነር በማዕከላዊ አፍሪካ ሪፐብሊክ ከፍተኛ አቅም ማጎልበቱን አንድ ሪፖርት አመለከተ። ተመልካቾቻችን እነዚህንና ሌሎች በርካታ ጉዳዮች ከቢዝነስና ምጣኔ ሀብት እንዲሁም ደግሞ ከስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። አሻም ያነጋገረቻቸው ሶስት የታጋች ቤተሰቦች ተማሪዎቹ እስካሁን እንዳልተለቀቁ አስታወቁ። የኦሮሚያ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ኃይሉ አዱኛ በበኩላቸው ተማሪዎች መለቀቃቸው ዳግም ለአሻም አረጋግጠው በትላንትናው ዕለት በሰጡት መረጃ ላይ ጸንተዋል። ቴዎድሮስ ፍቅሩ።
በትናንትናው ዕለት ታግተው ከነበሩ 167 ተማሪዎች መካከል 160 የሚሆኑት መለቀቃቸውን፣ ቀሪዎቹን ለማስፈታትም እየተሰራ መሆኑን የኦሮሚያ ክልላዊ መንግስት ለአሻም መግለጹ ይታወሳል። ይህን ተከትሎ አሻም ባደረገችው ማጣራት አሁንም ተማሪዎቹ እንዳልተፈቱ ከተማሪዎቹ ቤተሰቦች አረጋግጣለች። የታጋቾች ቤተሰቦች እንደሚሉት የታገቱ ተማሪዎች ተፈተዋል ተብሎ በመገናኛ ብዙኃን የተሰራጨው ዜና ሐሰት ነው። ይህ ዘገባ እስከተጠናከረበት ጊዜ ድረስ ተማሪዎቹ በአጋቾች ዘንድ እንደሚገኙ ገልጸዋል። አሻም በዚህ ዘገባ ሶስት የታጋች ቤተሰብ አባላትን አነጋግራለች። እነኚሁ የአሻም ምንጮች ለደህንነታቸው በመስጋት ስማቸው እንዲጠቀስ አልፈቀዱም።
መንግስት አሁን ተፈቷል የሚባለው ነገር እኔ እስካሁን ድረስ አልገባኝ። ሰው ተፈቷል ወይ እንዴት ብለው በሚዲያ ምናምን ሰምተናል ይላል፣ ግን አልተፈታም። አሁን እስካሁን ድረስ የሰማነው ነገር የለም። መጀመሪያ መንግስት አሁን ታጋች የታገቱ ልጆቻችን ወይ ወንድሞቻችን ተፈቶ ከሆነ መንግስት መጀመሪያ እነሱን ደውሎ ከቤተሰባቸው ጋር ማስፈኛ እንደዚህ ወጥናል የሚለውን ማሳወቅ ነው ያለባቸው።
በሚዲያ የተላለፈው ሌላ፣ እየሆነ ያለው ሌላ። ልጆቹ እስካሁን አልተለቀቁም። ገንዘብ ሰብስቡ ብለው አስገድዶት የተለያዩ አካባቢ በመዞር ገንዘብ ስብሰባ ላይ ነን። ገንዘብ ካልሰጠ አንለቅም ስላሉ ገንዘብ እያመቻቸን ነው።
መነሻው ያው እንደታገቱ እነዚህ በአጋቾች ስልክ ተደውሎ ነው። በዚህ አሁን በቁጥር ወደ 38 የሚያክሉ ተማሪዎች አንድ ላይ እንዳሉ፣
ተማሪዎቹን ለመልቀቅ ከ500 ሺህ እስከ 700 ሺህ ብር እንደተጠየቁም አክለዋል።
ያ ከአቅማችን በላይ ነው። እኛ የምናስበውም አይደለም። የ700,000 ብር ነው። እኛ አቅመ ደካማ ቤተሰቦች ያው ያለው ያው ቤተሰብ እያስተማረ ተሸክሞ ነው የሚያስተምረን። ማታ ቁርስ የአንዳንድ እያሳለፈ ነው የሚመገበው እና በዚህ ሁኔታ ያለውን እንደዚህ አይነት ነገሮች ይጠየቃሉ።
አሁን ወደ ከ10 ደቂቃ በፊት ደውሎ ነበረ በራሳቸው ስልክ። አሁን ወደ 39 40 አካባቢ ተማሪዎች ናቸው አንድ ላይ ናቸው ያሉት። ልጁ ጠዋት ደውሎ እስካሁን እየተፈታ የለም። ይህ ምን አይነት ደረጃ ላይ ናቸው ያላችሁ? ብር እየሰበሰባችሁ ነው ወይ? ካልሆነ በሰማይ እንገናኛለን አለ።
የኦሮሚያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ኃይሉ አዱኛ ለአሻም እንደተናገሩት በትናንትናው ዕለት ታግተው ከነበሩ 167 ተማሪዎች መካከል 160 የሚሆኑት መለቀቃቸውን፣ ቀሪዎቹን ለማስፈታት እየተሰራ መሆኑን በድጋሚ ከዚህ ውጪ አዲስ ነገር እንደሌለ ተናግረዋል።
እኛ ባለን መረጃ 167 ተማሪዎች እና መንገደኞች ናቸው የተያዙ። ከእነዚህ ውስጥ 160ዎቹ ተለቋል። ከ3 እስከ 7 የማይበልጡ መንገደኞችና ተማሪዎች ናቸው ያልተለቀቁት። እነሱ ለማስለቀቅ እየተሰራ ይገኛል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ለአሻም እንደገለጸው በጉዳዩ ማጣራት እያደረገ ቢሆንም ተጨማሪ አዲስ መረጃ እንደሌለ ገልጿል።
በዳባት ስደተኛ መጠለያ ጣቢያ ውስጥ በተፈጸመ ጥቃት ሁለት ሰዎች መገደላቸውን አሻም ያነጋገረቻቸው ስደተኞች ገለጹ። ከተገደሉት በተጨማሪ በተያዘው ሳምንት ብቻ 8 ሰዎች በደረሰባቸው ጥቃት የአካል ጉዳት ደርሶባቸው ሕክምና እየተከታተሉ እንደሚገኙ ተናግረዋል። ህሊና ተክሌ።
በአማራ ክልል ሰሜን ጎንደር ዞን ዳባት ወረዳ በዳባት ስደተኛ መጠለያ ጣቢያ ውስጥ የሚገኙና ለደህንነታቸው ሲባል ማንነታቸው እንዲገለጥ ያልፈለጉ ኤርትራውያን ስደተኞች በታጠቁ ባሏቸው ነገር ግን እነማን እንደሆኑ ባልገለጧቸው አካላት ጥቃት እየደረሰባቸው መሆኑን ለአሻም ቅሬታቸውን አሰምተዋል። ከ15 ሺህ በላይ ስደተኞች በመጠለያ ጣቢያ ውስጥ እንደሚገኙ የሚገልጹት እኒሁ ቅሬታ አቅራቢዎች በአሁኑ ወቅት በመጠለያ ጣቢያው የሚገኙ ስደተኞች ለደህንነታቸው ዋስትና የሚሰጥ አካል አጥተዋል።
እና ኤርትራ ውስጥ ካምብርፍሽ ካምቡ ነው ኬንዳ ቤት እየተኖረ እያለ ዋስትነት የለውም። በቀን ሶስት ሰው አራት ሰው ነው የሚሞት። በቃ እኔ ምንም አይገባሽም። ዝም ብሎ ሽርጥ እየለበሱ በካራ ነው በክላሽ ነው። በቃ አሁን ራሱ እኔ እንጃ ለመናገር ራሱ ያቅተኛል ነው የምልሽ።
ዘለናዮ ኩነታት።
አሁን ያለንበት ሁኔታ በጣም መጥፎ ሁኔታ ላይ ነው ያለነው። ምክንያቱም ባለፈው ሳምንት ሶስት ሰዎች ታፍነው ተወስደውብናል። እንደገናም ከ3 ቀን በኋላ ስምንት ሰዎች ታፍነዋል። ከዚህ ቀን በኋላ ደግሞ ሁለት ሰዎች ታፍነው አንደኛው ሲሞት፣ አንደኛው ደግሞ በሞት አፋፍ ላይ ይገኛል። ስለዚህ ህዝቡ የሚያደርገው ጠፍቶት በጎዳና ላይ ወድቆ መንገድ ዳር ላይ እያደረ ነው የሚገኘው።
ወሰና የሚባል ነገር የለም፣ የሚጠብቅ አካልም የለም። ስለዚህ እኛ ስደተኞች ምን እንሆን እያልን ነው ማለት ነው። ልብሳችን፣ ሞባይላችን እየተወሰደ ነው። እሱ ቀርቶ በቃ በህይወታችን ነው የመጣው።
ቅሬታ አቅራቢዎቹ በመጠለያ ጣቢያው ላይ ኃላፊነት ወስዶ ስደተኞቹን የሚጠብቅ የመንግስት የጸጥታ ኃይል በአሁኑ ወቅት ባለመኖሩ በትላንትናው ዕለት ማንነታቸው ባልታወቁ አካላት ሁለት ሰዎች ሲገደሉ በተያዘው ሳምንት ብቻ ስምንት ስደተኞች የአካል ጉዳት ደርሶባቸው ሕክምና እየተከታተሉ መሆኑን ገልጸዋል።
ትናንት ሁለት ሰው ሞቷል። በቀደም ስምንት ሰው ታርዷል። በጥይት የበቀደም የትናንትናው በጥይት ነው። የበቀደሙ ደግሞ እየገቡ ኬንዳ ቤት ስለሆነ ዋስትና ስለሌላቸው ህግ ስለሌለው ወረዳውም ራሱ ቢሆን ዞኑ እና ክልሉም ራሱ የዋስትነት ጠበቃ የሰጠው የለም ለካምቡ ማለት ነው።
ከፊት የተገደሉት ሰዎች አሉ፣ ብዙ ነው። አሁን በቅርብ ቀን የተገደሉት አሉ፣ ሁለት ሰዎች የተገደሉት አሉ።
መንግስት ለደህንነታቸው ዋስትና እንዲሰጣቸው የሰሚ ያለህ የሚሉት ቅሬታ አቅራቢዎቹ ስደተኞች ያ ካልሆነ መንግስት የተዘጉ ያሏቸውን መንገዶች ከፍቶ ወደ ሀገራችን ይመልሰን ሲሉ ጠይቀዋል። ቅሬታ አቅራቢዎቹ አክለውም ከሞት የሚበልጥ ነገር የለም፣ ስለምንበላው ወይንም ስለምንጠጣው አይደለም የምንጠይቀው፣ መንግስት ስለ ደህንነታችን ግድ ሊለው ይገባል ባይ ናቸው።
እና እኛ በቃ ምንም ማድረግ ስለማንችል በቃ የሚጠብቅ ካለ ይጠብቅን፣ ከሌለ ደግሞ እኛ ወደ ሀገራችን ለመመለስ እንፈልጋለን። ሕጂ ከምቲ ክትብለክ ዝፀንሐት።
አሁንም ደግሜ ልንገርሽ፣ እኛ ዋስትና የሚባል ነገር የለንም። ከማይ ጸብሪ፣ ከአዳ ሐሪሽ፣ ከማይ አይኒ፣ ከሕንጸጽ የመጡ ተፈናቃዮች ከእኛ ጋር አብረውን አሉ። ከ15 ሺህ ህዝብ በላይ ነው በዚህ አካባቢ ያለው። ስለዚህ ይህ ህዝብ ዋስትና ከሌለበት ቦታ ነው ተቀምጦ የሚገኘው። ታፍነው ከተወሰዱትና ከሞተብን ሰው በተጨማሪ በርካታ ስልኮቻችን ተዘርፈናል። ለእኛ ለስደተኞች ዋስትና የሚወስድልን አካል ይምጣልን፣ አለበለዚያ ግን ወደ ሀገራችን ተመልሰን እንሄዳለን። ከሞት በላይ ምንም አይነት ክፉ ነገር የለም።
ምክንያቱ ካብ ሞት ዝኸፍእ የለን ኢሉ ወዲኡ እዩ ዘሎ ማለት እዩ።
ክልሉ ዋስ አድርጎ ጠበቃ አድርጎልን ያስቀምጠን በስነ ስርዓት። የምንበላው 7 ኪሎ ስንዴ እንደገና ኪሎ እንጨት በሚዛን ነው የሚሰጠው እና እንደዛ ብሎ ደግሞ እራባቸው በራብ ደግሞ በበላይ ሆኖ ደግሞ እንጨት አሁን ከተከለከለ ስንት ጊዜው ነው? እኛ 7 ኪሎ ስንዴ አንድ ሰው ይበላል። ይህ ሁላችንን እየኖርን መደብደባችን መገደላችን ምንድን ነው? ወደ ኤርትራ ነው የምንመለስ፣ ወደ ሀገራችን መንገዱን ይክፈቱልን ነው።
አሻም ተጨማሪ መረጃዎችን ለማግኘት የሰሜን ጎንደር ዞን ዳባት ወረዳ ከንቲባ እንዳልክ ተስፉን ለማነጋገር የሞከረች ሲሆን ከንቲባው በስደተኞች መጠለያ ጥቃት እንደደረሰ መረጃው ቢኖራቸውም ማብራሪያ ከመስጠት ግን ተቆጥበዋል። አሻም በተመሳሳይ የሰሜን ጎንደር ዞን ሰላምና ጸጥታ መምሪያ ኃላፊ ዳኝነት ሙሉ ሰውን ለማነጋገር ባደረገችው ሙከራ ስለ ጉዳዩ መረጃ እንደሌላቸው ገልጸዋል። የስደትና ተመላሾች ጉዳይ አገልግሎትን ለማነጋገር ብትሞክርም ለጊዜው ሊሳካላት አልቻለም።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የቢሾፍቱ የከተማ አስተዳደር በሕገወጥ መንገድ የቤተ ክርስቲያኒቱን ይዞታ ወርሶብኛል ሲል ቅሬታውን ለአሻም አሰማ።
ካውንስሉ ከተማ አስተዳደሩ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከል ኢ ህገ መንግስታዊ በሆነ መንገድ ከቤተ ክርስቲያኒቱ ቦታ ላይ 40 ሺህ ካሬ ሜትር የሚሆነውን በኃይል መውሰዱን አስታውቋል። ፍራውል ኃይሉ።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል ዛሬ ባወጣው መግለጫ በኦሮሚያ ክልል ቢሾፍቱ ከተማ በሚገኘው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከል በህገ ወጥ መንገድ ከቤተ ክርስቲያኒቱ ይዞታ ላይ 40 ሺህ ካሬ ሜትር የሚሆን በኃይል በመቀማት ለሁለት ባለሀብቶች በመስጠት ከተማ አስተዳደሩ ይህ ህገ መንግስታዊ በደል ፈጽሞብናል ሲል ከሷል። ቤተ ክርስቲያኒቱ ከዚህ ቀደም ጉዳዩን ለፍርድ ቤት አቅርባ ቦታው የቃለ ሕይወት ቤተ ክርስቲያን ይዞታ መሆኑን ውሳኔ ቢያስተላልፍም የከተማ አስተዳደሩ የፍርድ ቤት ትዕዛዝን በመጣስ ቦታውን ለግለሰብ ማዘዋወሩን አሻም ያነጋገረቻቸው የወንጌላውያን አብያተ ቤተ ክርስቲያን ካውንስሊንግ ጽሕፈት ቤት ኃላፊ ፓስተር ጌትነት ለማ አረጋግጠዋል።
ቦታው የቤተ ክርስቲያኒቱ ነው እና በቤተ ክርስቲያኒቱ ይዞታ ላይ ያው የከተማ አስተዳደሩ ለግለሰብ ሰጥቷል ነው ቆርጦ በአጭሩ ለከተማ አስተዳደሩ ሰጥቷል ለግለሰብ ደግሞ መስጠት የሚያስችል ህገ መሰረት የለም የሚል ጭብጡ። በዛ ላይ ጉዳዩ በፍርድ ቤት ቀርቦ ፍርድ ቤቱም ለቤተክርስቲያን ወስኖ እንደገና ደግሞ አስተዳደር ውሳኔ ይፈልጋል ተብሎ እንደገና ለአስተዳደርም ቀርቦ አስተዳደሩም ይህንን ጉዳይ ኮሚቴ አዋቅሮ እያየው ባለበት ሰዓት መሀል ላይ አንድ ነገር happen አድርጓል። አሁን happen ያደረገው ነገር ከተማ አስተዳደሩ አጥሩን ሰብሮ በመግባት ቦታውን ለባለ ሀብቶች ለመስጠት ፍቃድ አድርጓል ማለት ነው።
የቦታ ይዞታና ተያያዥ ጉዳዮች እንዲጣራ ካውንስሉ ከኦሮሚያ ክልልና ከፌዴራል መንግስት ከፍተኛ አመራር የተውጣጡ አካላት ኮሚቴ ተቋቁሞ እየተጣራ ባለበት ወቅት ህገወጥ በሆነ መልኩ ከተማ አስተዳደሩ መሬቱን ለግለሰቦች የማዘዋወር ድርጊት መፈጸሙን ፓስተር ጌትነት ተናግረዋል።
የገቡት አንድ ተቋም ህጋዊ ህልውና ያለውን ተቋም በኃይል ገብቶ እንደዚህ አይነት ድርጊት መፈጸም ሁኔታው ምንድን ነው ብሎ ለሚገምት ሰው ለአድማጭ እንተዋል። ይሄ ምንም ሌላ ልዩ definition አይፈልግም። ቤተ ክርስቲያን ውስጥ ተቋም ግቢ ውስጥ ኃይል ይዞ ገብቶ ሰራዊት ይዞ ገብቶ እንደዚህ ማድረግ ተገቢ ነው ብለን ፈጽሞ አናምንም። እኛ አንዱም ሃይማኖታዊ ጥላቻ ነው ብለን ነው የምንወስደው።
በመንግስት የስልጣን መዋቅር ስር ያሉና መንግስትን የማይወክሉ ሰላም ጠል በሆኑ ባሏቸው ግለሰቦች ይህ ድርጊት ተፈጽሞብናል ሲሉም ወንጅለዋል።
መንግስትን የማይወክሉ ይሄ እኛ እንደ ፌዴራልም እንደ ክልልም ጉዳዩን አመልክተን እያየልን ስላለ መንግስት የመንግስት አቋም ነው ብለንም አንወስድም። የመንግስት ስልጣን ላይ የተቀመጡ ግለሰቦች፣ ሃይማኖት ጠል የሆኑ ሰላም ጠል የሆኑ ግለሰቦች የሚፈጥሩት ችግር ነው ብለን ነው እኛ
ካውንስሉ ለሚመለከታቸው አካላት ለጉዳዩ አስቸኳይ መፍትሄ እንዲሰጣቸውና ጉዳዩን እንደ ቀላል የሚታይ እንዳልሆነ ጥያቄው የህዝብና የሃይማኖት ጉዳይ መሆኑን ተረድተው ምላሽ እንዲሰጡበትም ጠይቀዋል።
ማመልከቻ ያስገባንላቸው አሁንም አስቸኳይ መፍትሄ ስጡን ብለን የጠየቅናቸው ጉዳዩ ለዘብ በሚደረግ ባለመሆኑ የህዝብም ጥያቄ ስለሆነ ይሄ ጉዳይ serious ነው። የተቋም ጉዳይ፣ የቤተክርስቲያን ጉዳይ፣ የእምነት ጉዳይ ነው። የህገ መንግስታዊ መብታችን ተነፍጓል የሚል ጥያቄ ያቀረብነው እና የሚመለከታቸው አካላት እንደዚህ አይነት ድርጊት የሚፈጽሙ የመንግስት ስልጣን የሚጠቀሙ አካላትን በማነጋገር ይሄ ነገር ከዚህ ድርጊት እንዲታቀቡ ሊያደርጉ ይገባል የሚል ሀሳብ ነው።
አሻም የካውንስሉን ቅሬታ መነሻ በማድረግ የቢሾፍቱ ከተማ ከንቲባን ለማነጋገር ያደረገችው ጥረት ለጊዜው አልተሳካም። ኃላፊዎቹ ምላሽ በሰጡበት አፍታ አሻም ታስተናግዳለች።
በትግራይ ክልል ከጦርነቱ በኋላ በተፈለገው ልክ በሽታዎችን መቆጣጠርና መከላከል እንዳልተቻለ ጊዜያዊ አስተዳደሩ ለአሻም ተናገረ። ከፍተኛ የሆነ የመድኃኒትና የመሳሪያ እጥረት እንዳለበት የገለጸው ክልሉ በተለይም በወቅቱ መቀነስ ያለበት የወባ በሽታ ከፍተኛ የሆነ የተጠቂዎች ቁጥር እንደተመዘገቡበት ተናግረዋል። አዲስ እንግዳ ሰው።
በሰሜን ኢትዮጵያ ጦርነት ምክንያት በትግራይ ክልል በከፍተኛ ደረጃ ጉዳት ከደረሰባቸው ተቋማት መካከል በቀዳሚነት የሚጠቀሰው የጤና ዘርፉ መሆኑን በርካታ የሀገር ውስጥና ዓለም አቀፍ ሪፖርቶች አመላክተዋል። ችግሩ ጦርነቱ ካቆመ በኋላ ተባብሶ ስለመቀጠሉና በተፈለገው የጊዜ ገደብ ውስጥ መፍታት አለመቻሉን ነው የትግራይ ክልል ጤና ቢሮ በሽታ መከላከልና መቆጣጠር ቡድን መሪ አረጋይ ገብረ መድህን ለአሻም የነገሯት።
ያነ እየጨመሩ በጦርነቱ ምክንያት የጨመሩ በሽታዎች ለመቆጣጠር በምንሰራበት ሁኔታ እንደተፈለገው ፍጥነት እየቀነሱ አይደሉም ለማለት ነው። የተለያዩ ግብአቶች ይፈልጋሉ። የመድኃኒት ግብአቶች በጣም አነስተኛ ነው ያለው።
ችግሩ ተባብሶ ለመቀጠሉ እንደ ምክንያት ያነሱት የመድኃኒት አቅርቦትና የመሳሪያ እጥረት ሲሆን በተለይም በክልሉ ላይ በአሁኑ ወቅት ከፍተኛ የወባ ወረርሽኝ መኖሩን የአህጉር አቀፍ መገናኛ ብዙኃን ሳይቀር መዘገባቸውን ተከትሎ ጥያቄ የሰነዘረችው አሻም የበሽታውን ስርጭት አስመልክቶ ኃላፊው ተከታዩን ማብራሪያ ሰጥተዋል።
ተያይዞ የመጣ ጭማሪ ወይም ለማለት ይቻላል ወረርሽኝ እንጂ ከጦርነቱ ያነ የነበረ የወረርሽኑ ከዛ በላይም ነበር ለማለት ቀርቦ ይሆናል። ማለት ዝም ብሎ በአንድ ወረዳ ወይም በአንድ አካባቢ እንደዛ ሊያጋጥም ይችላል። ጭማሪው ይህም ያህል 60 ምናምን ወደ ጤና ተቋሙ የሚሞቱ የተለያዩ በሽታዎች አሉ። ከነዛ ውስጥ አብዛኛው የወባ ታካሚ ነው ለማለት በአንድ አካባቢ የተነገረ ነገር ነው። በአጠቃላይ እንዳለ ክልሉ የሚወክል ሳይሆን በአንድ አካባቢ የታየ ወረርሽኝ ነገር የሚያሳይ ነው ያ 60% የሚሆነው።
በክልሉ 60% የሚሆን የወባ በሽታ ጭማሪ ታይቷል መባሉን እንደ ጤና ተቋም እንጂ በክልሉ አጠቃላይ ይህን ያህል አድጓል ለማለት ጥናት ያስፈልጋል ሲሉ በጠቀሷቸው ወራት ግን የበሽተኞች ቁጥር ደረጃ በከፍተኛ መጠን መጨመሩን አስረድተዋል።
ምንድን ነው የሚያሳየው? አሁን ያለው ባለፈው 3 ሳምንት የሚያሳየው ጭማሪ አለ። ጭማሪው ልክ እንደ ወረርሽኙ የተባለው ምንድን ነው? ግንቦት መጨረሻ አካባቢ ወይም ሰኔ መጀመሪያዎቹ ሳምንት አሉ። አንድ ምንድን ነው አራተኛ፣ ሶስተኛ ምንላቸው አሉ። ስለዚህ ከዛ ጀምረው ጭማሪው ከዛ በፊት የነበረው 4000 ነበር ሰኔ ሶስተኛ ሳምንት አካባቢ እና ከዛ በኋላ ወደ 7000 በሳምንት እንደደረሰ ነው የሚያሳየው ሪፖርቱ። በአጠቃላይ በክልሉ ከ4000 ወደ 7000 ሲጨምር በመቶ ምን ያህል ነው ማወቅ ይቻላል። እንደ ትግራይ አጠቃላይ ግን ከ4000 የነበረው ወደ 7000 በ2 ሳምንት ውስጥ መጨመሩ ከፍተኛ ጭምር ነው።
በአጠቃላይ በክልሉ የተመዘገበው የበሽታው ተጠቂዎች ቁጥር በየጤና ተቋማቱ ቢታይ ከዛ ያነሰ አሊያም የበዛ ሊሆን ይችላል ያሉት ኃላፊው፣ ሆኖም የተመዘገበው የበሽታው ተጠቂዎች ቁጥር ከወቅቱ አንጻር ከፍተኛ መጠን ያለው ነው። በሽታው በዚህ ወቅት መቀነስ ነበረበት፣ ይህም ያልሆነበት ምክንያት አለ ሲሉ ያብራራሉ።
ከዛ ያነሰ ሊሆን ይችላል፣ ከዛ የጨመረም ሊሆን ይችላል። ስለዚህ በአብዛኛው ግን ከወቅቱ ጋር አነስተኛ መሆን ሲጠበቅ ጨምረዋል ብለን ነው የወሰድነው። ይሄ እንደገና እንደ ሀገሪቱ እየታየ ነገር ያለ ነው። ግን ክረምቱ ሲገባ ዝናብ ሲበዛ እነዚህ የወባ ትንኝ መራቢያ ስለሚረብሻቸው ዝናቡ እዛው ማራባት በማይችሉበት ሁኔታ ይሆናል። ስለዚህ በዛው ልክ የወባ ስርጭቱ እየቀነሰ ይሄዳል በክረምቱ ወራት ማለት ነው። ግን ዝናቡ አሁን ምንድን ነው እየተቆራረጠ በየአካባቢው የመቆራረጥ ገባ ወጣ የሚል ሁኔታም ያጋጥማል። ያኔ ለትንኝ መራቢያም ውሃው አነስተኛ ሲሆን ተቆራረጠ ሲሆን የባሰ የለወባ መራቢያ የተመቻቸ ይሆናል። ከፍተኛ ሙቀትና የተቆራረጠ በመሀል የተቆራረጠ ዝናብ ሲኖር እንደዛ ይመቻል። ስለዚህ አሁን እንደዛ ሁኔታ አንዳንድ ወረዳዎች እንደዛ እየሆነ ነው ያለው።
ከዚህ ባሻገር ጦርነቱን ተከትሎ አጠቃላይ በክልሉ ላይ የበሽታ ስርጭት አሁንም ተባብሶ ቀጥሏል የሚሉት ኃላፊው ይህንንም ለመፍታት ቢሮ በስፋት እየሰራ ነው፣ ነገር ግን የሚገጥሙት ፈተናዎች አሉ ይላሉ። ከነዚህ መካከል በቂ የመድኃኒት አቅርቦት ያለመኖር፣ የመሳሪያ እጥረትና ተያያዥነት ያላቸው ችግሮችን ጠቅሰው በተለይም ጦርነቱ በተቋማቱ ላይ ያደረሰው ውድመትና የባለሙያዎች የስነ ልቦና ጫና ከፍተኛ ተጽዕኖ ማሳደሩን ጨምረው ተናግረዋል። አክለውም የጤና ሚኒስቴር ክልሉን በተለያዩ መልኩ ያግዛል፣ ካለው ውድመትና መጠነ ሰፊ መቃወስ አንጻር ግን በቂና በተፈለገው ልክ አይደለም ባይ ናቸው።
ምንድን ነው ተግዳሩ? በቂ መድኃኒት መኖር አለበት። የመመርመሪያ መሳሪያዎችም በመግባት ላይ ናቸው። ግን ችግሩን በሚፈታ ፍጥነትና በሚፈታ አይነቱም ይሁን ብዛቱ ይጎላቸዋል። በፍጥነት ወደ recovery የምንለው የምናደርገው ጥረት ግብአቶቹ እንደገና በፈለግሽው ማግኘት አይችልም በዚህ ወቅት ማለት ነው። በተለያየ ምክንያቱም ሊኖሩ ይችላሉ። ሀገራዊ ምክንያት ሊኖረው ይችላል።
በተለይም እሳቸው በስፋት እየሰሩበት በሚገኘው የወባና የቲቢ ስርጭት ላይ ከሚኒስቴር መስሪያ ቤቱ ጋር በጋራ በመስራት ላይ መሆናቸውን አስገንዝበዋል። ለማህበረሰቡ የተለያዩ ግንዛቤዎችን እየፈጠሩ ስለመሆኑና በቂ ባይሆንም የመድኃኒት አቅርቦት እንደሚያገኙና ለወባ በሽታ ተጠቂዎች መድኃኒት ለማቅረብ ቃል ተገብቶልናል፣ በየሳምንቱ የጋራ ውይይት አለን ሲሉ ተናግረዋል። ክልሉ ላይ በዚህ መሰል የበሽታ ስርጭት የሰው ሕይወት መጥፋቱን በተመለከተም ምንም እንኳን የሟቾች ቁጥር የለም ለማለት ባያስደፍርም የሞት መጠኑ በከፍተኛ ሁኔታ የቀነሰና ዝቅተኛ ነው። የጤና አገልግሎቱም በጦርነት ወቅት ከነበረው እየተሻሻለ መምጣቱን ገልጸዋል።
የኤሌክትሪክ ኃይል አገልግሎት በተቋረጠባቸው የአማራና ቤንሻንጉል ጉሙዝ ክልል ከፊል አካባቢዎች ከፍተኛ ማህበራዊና ኢኮኖሚያዊ ቀውስ መከሰቱን አሻም ያነጋገረቻቸው ነዋሪዎች ገለጹ። አሻም የቤንሻንጉል ጉሙዝና አማራ ክልሎች እንዲሁም የኢትዮጵያ ኤሌክትሪክ ኃይልን አነጋግራለች። ኢየሩሳሌም አለሙ።
በአማራና በቤንሻንጉል ጉሙዝ ክልል ከፊል አካባቢዎች የኤሌክትሪክ ኃይል አገልግሎት ከተቋረጠ አንድ ወር በማስቆጠሩ ማህበረሰቡ ለማህበራዊና ኢኮኖሚያዊ ቀውስ መዳረጉን አሻም ያነጋገረቻቸው የአካባቢው ነዋሪዎች ገልጸዋል። በአማራ ክልል ምዕራብ ጎንደር ዞን በቋራና አብርሃ ጅራ ወረዳዎች ከተቋረጠ ወር ማስቆጠሩንም ተናግረዋል።
ሶስት ነገር የለም፣ ውሃ የለም፣ ምን የለ፣ መብራት የለ። በቃ እየተቸገርን ስለሆነ እንደው ድምጻችን በእናንተ በኩል ቢሰማልን ብለን ነው።
አሁን ሁመራ አካባቢ መብራት ከጀመረ ቆይቷል። ማይካድራም እንደዛው በተመሳሳይ እስካሁን አብርሃ ጅራና አብደራፊ አካባቢ መብራት የለም። ያው almost አንድ ወር አልፎታል ማለት ይቻላል። የሚያሳምን ነገር አይደለም። ለጎረቤት ሀገር በነጻ ከተሰጠ ያው ለቤትህ መብራት መብራት አለበት የሚል እሳቤ ነው ያለኝ በእኔ አመለካከት።
አብርሃ ጅራ ከተማ ነው ያለው፣ እኔ ምዕራብ አርማጭሆ ማለት ነው። እና እዛ አሁን ያለው መብራት አንድ ወር ወደ አንድ ወር አካባቢ ይሆናል። ያው እንደጠፋ ነው።
ከዚሁ ጋር ተያይዞ በሁለቱም ክልሎች በተለይም በአማራ ክልል ምዕራብ ጎንደር ዞን በሁለቱ ወረዳዎች የውሃ አገልግሎት በመቋረጡ 2 ሊትር ውሃ 60 ብር እየተሸጠ እንደሚገኝ ነዋሪዎቹ አንስተዋል። የአካባቢው ማህበረሰብ የመጠጥ ውሃ ማግኘት ቅንጦት ሆኖበታልም ባይ ናቸው።
ውሃ የታሸገ ውሃ እስከ 50 ብር እስከ 60 ብር ድረስ እንደ አካባቢው ነው። በቃ በጣም ኑሮ ውድነቱ የጦዘበት ሁኔታ ነው ያለው በዚህ ሳባይ ምክንያት ማለት ነው። አስቸጋሪ ነው።
ውሃ የለም። ውሃ ከመብራት ጋር የተያያዘ ነው። እንግዲህ ወር የሚያክል ውሃ የለም። ኔትወርክም በተመሳሳይ ይሄን ያህል የሚባል አይደለም። ወጣ ገባ ነው።
ውሃ አሶሳ ላይ የለም። የዝናብ ውሃ፣ የወንዝ ውሃ ነው ሰው የሚጠቀመው። Hydroelectric engine ነው ውሃ የሚያመነጩትና ጉድጓዶቹ ውሃ ሙሉ በሙሉ የለም።
ይኸው ተመሳሳይ አገልግሎት በቤንሻንጉል ጉሙዝ ክልል ከተቋረጠ ከ15 ቀናት በላይ መሻገሩን በአካባቢው የሚንቀሳቀሰው የቦሮ ዲሞክራሲያዊ ፓርቲ ቦዴፓ የፖለቲካ ዘርፍ ኃላፊና የክልሉ የስራ አመራር ተቋም ዋና ዳይሬክተር ነኝ ያሉት ዮሐንስ ተሰማ ላሻም ነግረዋታል። ውድመቱ የደረሰው በአጎራባች በኦሮሚያ ክልል ውስጥ የሚገኙ ታጣቂዎች በመስመሩ ላይ ከፍተኛ ጥቃትና ዝርፊያ በመፈጸማቸው መሆኑንም መስማታቸውን አክለው ገልጸዋል።
ሁሉም የቤኒሻንጉል ጉሙዝ ክልል ሙሉ በሙሉ መብራት የለውም። ከሰኔ 17 ቀን ጀምሮ ተዘርፎ ነው።
አገልግሎቱ በመቋረጡም ወፍጮ ቤቶች፣ ባንኮች፣ የሕክምና ተቋማት፣ የመንግስት መስሪያ ቤቶች፣ የብረታ ብረትና የእንጨት ስራ ድርጅቶች አገልግሎት እየሰጡ አለመሆኑን የሁለቱም ክልል ነዋሪዎችና የስራ ኃላፊዎች ላሻም ገልጸውላታል። በተለይም በምዕራብ ጎንደር ዞን ቋራ ወረዳ በቅርብ ርቀት በሚገኙ ከተሞች አገልግሎቱ በመኖሩ የመኖሪያና የንግድ ተቋማት ተከራዮች እየለቀቁ ወደ አጎራባች ስፍራዎች መሰደዳቸውን አሻም ከነዋሪዎቹ ሰምታለች። በዚህም አገልግሎቱ በተቋረጠባቸው የምዕራብ ጎንደር ወረዳዎች 1 ኪሎ እህል በ3 ብር እናስፈጭ ነበር ሲሉ የሚያስታውሱት ነዋሪዎቹ አሁን ግን ኃይል በመቋረጡ ወፍጮ ቤቶች ነዳጅ እየተጠቀሙ በመሆኑ ወደ 5 ብር ዋጋ ጨምሯል ሲሉ አማረዋል። በዚህም ማህበረሰቡ አንድ ኩንታል ጤፍ ለማስፈጨት 500 ብር እየከፈለ በመሆኑ ለተጨማሪ ወጪ ተዳርጓልም ሲሉ ይናገራሉ። ነዋሪዎቹና የስራ ኃላፊው ማህበረሰቡ ለከፍተኛ ማህበራዊና ኢኮኖሚያዊ ጫናና ቀውስ ተዳርገዋል ሲሉ በመግለጽ ከዚህም ባሻገር የጤና አገልግሎት ሰጪ ተቋማት ስራቸውን ማቆማቸውን ገልጸዋል። ወላድ እናቶች ከፍተኛና ጊዜ የማይሰጥ ሕክምና የሚሹ ታካሚዎች ስቃይ ውስጥ መግባታቸውንም ነዋሪዎቹ ላሻም ጠቁመዋል።
መብራቱ በመቋረጡ አሁን ወፍጮ ወደ 500 ገብቷል። 5 ብር ገብቷል ለኪሎ፣ በጣም ተወዷል ማለት ነው። ለኪሎ 3 ብር ነው የነበረ፣ አሁን 5 ብር ገብቷል።
4,000 ምናምን ተከራይተው መብራት ምናልባት መስራት ተቸግረው የቤት ኪራዩ ሲበዛባቸው እየለቀቁ እየተንገላቱ ነው ያሉት።
ፋብሪካዎች፣ ጥቃቅን ቢዝነሶች፣ ሆቴሎች፣ ጤና ጣቢያ፣ ሆስፒታል የመሳሰሉት almost ቆመዋል። እነዚህ ወፍጮ ከእህል የሚፈጩ ምናምን እነዚህ ሙሉ በሙሉ ቆመዋል። ጣውላ ቤት፣ እንጨት ቤቶች፣ ብረት ቤት በሙሉ ዝግ ናቸው።
በዚሁ ጉዳይ አሻም ያነጋገረቻቸው የቤንሻንጉል ጉሙዝ ክልል የኤሌክትሪክ አገልግሎት ስራ አስፈጻሚ ካሳሁን ከበደ እውነት ነው፣ አገልግሎቱ ከተቋረጠ 15 ቀናት ሆነውታል ሲሉ አረጋግጠዋል። ክልሉ ሶስት ወረዳዎች አሉ ሲሉ የሚያስታውሱት የስራ አስፈጻሚው የመተከል ወረዳ ከአጎራባች ክልል ኃይል አቅርቦት በማግኘቱ እንዳልተቋረጠበትም አስታውሰዋል። የካማሽና አሶሳ ወረዳዎች ግን ጨለማ ላይ ናቸው ብለዋል። ለብልሽቱ ምክንያቱ ምንድን ነው ስትል አሻም ለስራ አስፈጻሚው ላነሳችላቸው ጥያቄ የተቋረጠው ከአጎራባች ኦሮሚያ ክልል የሚመጣው መስመር በመሆኑ እኛ አናውቅም፣ አገልግሎት መሸጥ ብቻ ነው ስራችን። በዚህም ደንበኞቻችን በከፍተኛ ሁኔታ መቸገራቸውን ብቻ ነው የምናውቀው ሲሉ መልሰዋል።
የተቋረጠበት በእኛ ክልል አይደለም የተቋረጠው፣ በኦሮሚያ ውስጥ ነው የተቋረጠው እና ፍተሻ ያደረገው በቦታው ደርሶ ጉዳት የደረሰበትን tower የተመለከተው የኢትዮጵያ ኃይል ቡድን ስለሆነ እኛ አገልግሎት መቋረጡን ነው የምናውቀው። የተቋረጠው ሰኔ 18 ነው። ዛሬ 16ኛ ቀናችን ማለት ነው ከተቋረጠብን። ሰኔ 18 ሌሊት 6 ሰዓት ነው የተቋረጠብን።
ይሁን እንጂ ኃይል አቅራቢ ድርጅቱ የችግሩን መንስኤ በማጣራት አገልግሎቱን ለማስጀመር እየወተወተና ከኢትዮጵያ ኤሌክትሪክ ኃይል ጋር በመሆን ድጋፍ በመስጠት ጭምር ከፍተኛ ርብርብ እያደረገ ነው ሲሉ ችግሩን ለመቅረፍ እየሄድንበት ነው ያሉትን ርቀት ለአሻም አስረድተዋታል።
አዎ፣ እኛ እየወተወት ነው እንግዲህ፣ ያው ደንበኞቹ የእኛ ናቸው። ኃይል አቅራቢው ተቋም ያው ይሄን ችግር ተረድቶ ቶሎ እንዲሰራልን እያደረግን ነው። አሁን እነሱም ድጋፍ እየጠየቁ ነው፣ እኛም አግዘናቸው እንድንሰራ ችግሩ እንዲፈታ ያው የሰው ኃይል ርብርብ ስለሚጠይቅ እኛንም ጠይቀውናል። እኛም ከእነሱ ጋር የእኛን ሰራተኞች ማሰማርተን ያው በድጋፍ ለመስራት እየሞከርን ያለ ነው። ጥያቄ ከማቅረብ ባለፈ በሰው ኃይልም በተሽከርካሪም በንብረትም የማገዝ ስራዎችን እየሰራን ያለ ነው።
በተመሳሳይ አሻም ያነጋገረቻቸው የኢትዮጵያ ኤሌክትሪክ አገልግሎት የጎንደር ዲስትሪክት ዳይሬክተር በቋራ ወረዳ ኃይል የተቋረጠው በጥገና ምክንያት መሆኑን አስታውሰው ይህም ተጠናቆ በ10 ቀናት ውስጥ አገልግሎቱ ይመለሳል ሲሉ ገልጸዋል።
ቋራ አካባቢ ያው የ material ቅየራ እየተካሄደ ነው። ለምሳሌ ከመተማ ከገንዳ ውሃ ከተማ እስከ ሽንፋ ያለው ሸክላ ሲኒ ነበር እና እሱም ወደ ፕላስቲክ እየተቀየረ ነው አሁን በዘመቻ። እሱ ደግሞ እሱ ነው ዋናው ለኃይል መቆራረጡ ምክንያት የሆነ። ዲስትሪክታችን እሱ ትኩረት ሰጥቶ እየቀየረ ነው ያለው። ስለዚህ ቀን ቀን በሱ ምክንያት ኦፕሬሽን ስራው ተቋርጦ ነው መሰራት ያለበት። በቅርቡ መፍትሄ ያገኛል፣ ዘላቂ መፍትሄ ይሰጠዋል። እሱም በተወሰነ አጭር ጊዜ ውስጥ 10 ቀን ምናምን አካባቢ ሙሉ ዘላቂ መፍትሄ እንሰጠዋለን ብለን እናስባለን።
በዚሁ በምዕራብ ጎንደር ዞን አብርሃ ጅራ ወረዳ አገልግሎቱ የተቋረጠው አካባቢው ከሁመራ መስመር ኃይል እንደሚያገኝ አስታውሰው በዚህም ከሽሬ ወደ ሁመራ የሚመጣው መስመር ወድቆ ኃይል በመቋረጡ በኢትዮጵያ ኤሌክትሪክ ኃይል ጥገና በሚደረግበት ወቅት በአካባቢው የኃይል መቆራረጥ በማጋጠሙ ለማስተካከል እየተሞከረ ነው፣ ይህም በቅርቡ ይቀረፋል ሲሉ አስረድተዋል። የኢትዮጵያ ኤሌክትሪክ ኃይል የሕዝብ ግንኙነት ኃላፊ ሞገስ መኮንን የአማራ ክልሉ ከእሳቸው ተቋም እውቅና ውጭ መሆኑን ሲናገሩ በቤንሻንጉል ጉሙዝ ክልል ግን አገልግሎቱ መቋረጡን አረጋግጠው ምክንያቱም ዝርፊያና ውድመት መሆኑን ላሻም ማብራሪያ ሰጥተዋታል።
ምዕራብ ጎንደር ላይ አሁን ያልሽው ቦታ ላይ ከኛ ጋር የሚገናኝ ነገር የለም፣ አይመለከተንም። እኔ ደግሞ የምነግርሽ ከኛ side ምንም የተቋረጠ ነገር የለም። የምትይውን ችግር አናውቀውም ያልኩሽ። የቤንሻንጉል ጉሙዝ የሚታወቅ ነው። ተደጋጋሚ የሆነ ስርቆት ስለሚያጋጥም ምክንያቱም ስለጠየቅሽኝ ነው። ተደጋጋሚ ስርቆት።
የደረሰው ውድመትና ዝርፊያ ከፍተኛ በመሆኑ አገልግሎቱን በክልሉ ለመመለስም እስከ 3 ወር እንደሚፈጅ ኃላፊው ተናግረዋል። ይህንኑ ለመፍታትም ከፍተኛ እንቅስቃሴ እየተደረገ ነው ሲሉ ገልጸዋል።
አንድ tower ለማቆም እስከ 3 ወር ይፈጃል። ግን አሁን ይሄን ወደ 3 ወር የሚፈጀውን tower ይቅርና ልክ የ wooden pole አሉ አይደል? የእንጨት pole ኦችን ተጠቅሞ በጊዜያዊነት ኃይል ለመስጠት የሚያስችሉ አማራጮች እነሱን እየታዩ ነው።
ይሁን እንጂ ይህ የሀገር ውስጥ የኃይል ፍላጎት አልተሟላም የሚል ቅሬታ ህብረተሰቡ ቢያነሳም ባሳለፍነው ሳምንት ጠቅላይ ሚኒስትር አብይ አህመድ ለህዝብ እንደራሴዎች ምክር ቤት ቀርበው ምላሽና ማብራሪያ በሰጡበት የመብራት ኃይል አገልግሎት በከፍተኛ ቀውስና ጦርነት ውስጥ ለገባችው ጎረቤት ሀገር ሱዳን አገልግሎቱ ሳይቋረጥ በነጻ ያለ ክፍያ እየተሰራጨ እንደሚገኝ መናገራቸው ይታወሳል።
ተመልካቾቻችን፣ በመከታተል ላይ የምትገኙት አሻም ዜናችን ነው። አሁን ደግሞ ወደ ቢዝነስና ምጣኔ ሀብት ዜናዎቻችን ነው የምናመራው። ሳምሶን ገሉ እየጠበቀን ነው። ወደዛው አመራችሁ።
መሐመድ ንጉስ፣ እንደምናመሻችሁ ተመልካቾቻችን፣ የዕለቱን የምጣኔ ሀብትና ቢዝነስ ዘገባዎች የምናደርስበት ሰዓት ላይ ተገኝተናል። የዕለቱን የምጣኔ ሀብትና ቢዝነስ ዘገባዎችን ከብሔራዊ ባንክ ባገኘነው የውጭ ሀገራት ገንዘቦች የምንዛሬ ተመን እንጀምራለን።
ዛሬ በሁሉም የኢትዮጵያ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ40 ሳንቲም ሲገዙ በ58 ብር ከ55 ሳንቲም ሲሸጡ ውሏል። ፓውንድ ስተርሊንግ በ73 ብር ከ50 ሳንቲም ሲገዛ በ74 ብር ከ97 ሳንቲም ሲሸጥ ውሏል። ፓውንድ ስተርሊንግ በ73 ብር ከ50 ሳንቲም ሲገዛ በ74 ብር ከ97 ሳንቲም ሲሸጥ ውሏል። ዩሮም በ62 ብር ከ10 ሳንቲም ሲገዛ በ63 ብር ከ35 ሳንቲም ሲሸጥ ውሏል። ሳውዲ ሪያል በ15 ብር ከ30 ሳንቲም ሲገዛ በ15 ብር ከ61 ሳንቲም ሲሸጥ ውሏል። የተባበሩት አረብ ኤሚሬትስ ድርሃም በ15 ብር ከ62 ሳንቲም ሲገዛ በ15 ብር ከ94 ሳንቲም ሲሸጥ ውሏል። የቻይና ዩዋን በ7 ብር ከ88 ሳንቲም ሲገዛ በ8 ብር ከ04 ሳንቲም ሲሸጥ መዋሉን ከብሔራዊ ባንክ ያገኘነው መረጃ ያመለክታል። ወደ ሌሎች የቢዝነስና ምጣኔ ሀብት ጉዳዮቻችን ስንሻገር ቀዳሚ የምናደርገው የኢኖቬሽንና ቴክኖሎጂ ሚኒስቴር በዛሬው ዕለት አምስት አጀንዳ ላይ የሚሰራ ስትራቴጂ ማስጀመሩን አስታወቀ። ሚኒስቴሩ ካስጀመራቸው ፍሬ ነገሮች መካከል e-govern አንዱ ሲሆን ሁሉም ማህበረሰብ ያለምንም የጊዜ ብክነት የመንግስትን አገልግሎት ለማግኘት የሚያስችለው መሆኑን የሚኒስቴሩ የዲጂታል ቴክኖሎጂ አማካሪ ሊሻን አዳም ተናግረዋል። መሰረት ነቃ ተጨማሪ አለው።
የኢኖቬሽንና ቴክኖሎጂ ሚኒስቴር ባለፈው አንድ ዓመት ከተለያዩ ባለድርሻ አካል ጋር ሲሰራ የከረመውን የ digital government ስትራቴጂ ወይም የዲጂታል መንግስት ስልት በዛሬው ዕለት አስጀምሯል። በማስጀመሪያ መርሃ ግብሩ ላይ የተገኙት የኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላ ሚኒስትራቸው በትጋት በቅንጅት በመስራት ማህበረሰቡ የመንግስትን አገልግሎት በቀላሉ ለማግኘትና በአገልግሎት መስጫ ተቋማቱ በቀላሉ እንዲገለግል የሚያስችል የ e-government ዲጂታል ስትራቴጂ ማስጀመር መቻላቸውን ገልጠዋል።
የኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ኢትዮጵያን 2025 ስትራቴጂ ለማሳካት በቅንጅትና በትጋት ሰርቷል። ይኸው የቴክኖሎጂ ንድፈ ሀሳብም በመሬት ተግባር ላይ ሲውል የመንግስትን ግልጽነትና ቅልጥፍና ብሎም የዜጎችን ተሳትፎ ያጎለብታል።
Including enhancing government efficiency, transparency and citizen engagement.
በተመሳሳይ መልኩ በዕለቱ የተገኙት በኢትዮጵያ የአውሮፓ ህብረት ተወካይ የሆኑት ሮቤርቶ ስቺርሎ በኢትዮጵያና በህብረቱ መካከል ያለውን ጠንካራ ግንኙነት አስቀድመው ተናግረዋል። በተለይ በኢትዮጵያና በህብረቱ መካከል በአረንጓዴ ሽግግሩ፣ በሰላም ግንባታው ረገድ ያለውን ግንኙነት ጠንካራ ስለመሆኑ አብራርተው ተናግረዋል። በማከልም ኢትዮጵያ ይኸውን የ digital government ስትራቴጂ ማስጀመሯ ይኖረዋል ያሉትን ፋይዳ አብራርተዋል። ተወካዩ እንደሚሉት የኢኖቬሽንና ቴክኖሎጂ ሚኒስቴር ዛሬ ያስጀመረው ስትራቴጂ በመንግስትና በዜጋዎች መካከል ያለውን ግንኙነት፣ በመንግስትና በነጋዴው ማህበረሰብ ያለውን የተቀላጠፈ ግንኙነት የሚያዳብር ነው።
Among such important interactions are the interactions of citizens and businesses.
ከሚሰጠው ጠቀሜታ መካከል በመንግስትና በንግዱ መካከል፣ በመንግስትና በዜጎች መካከል አዎንታዊ መስተጋብር ይኖረዋል። በመሆኑም digital governance የመንግስትን አገልግሎቶች በቀላሉ ለማግኘት ያስችላል። በተለይ ቀላልና ግልጽ የሆነ ግንኙነት በመፍጠር ገበያ መር ኢኮኖሚን ለማሳለጥ አስቻይ ነው።
Market-led economy based on open communication and transparency.
በሌላ በኩል ሚኒስትሩ በዛሬው ዕለት ያስጀመረው የቴክኖሎጂ ስልት ወይም digital government ስትራቴጂ አምስት ፍሬ ነገሮች እንዳሉት የተመላከተ ሲሆን በሚኒስትሩ የዲጂታል ቴክኖሎጂ አማካሪ እንደሆኑት ሊሻን አዳም ገለጻ ይኸው ንድፈ ሀሳብ ተጠቃሚውን በአግባቡ የሚረዳ ነው። አማካሪው አክለው እንደሚያብራሩት አሁን ላይ በመንግስት መስሪያ ቤቶች በተለይ በአገልግሎት መስጫ ማዕከላት ሰው የሚሰራውን ስራ በቴክኖሎጂ በመቀየር የማህበረሰቡን ጊዜና ገንዘብ ማትረፍ የሚያስችል ስለመሆኑ እንደሚከተለው ያብራራሉ።
ይሄኛው ስትራቴጂ በአውሮፓውያን አቆጣጠር ከ2024 ማለት ከዚህ ዓመት ጀምሮ እስከ 2029 ለ5 ዓመታት የተሰራ ነው። ይህ ስትራቴጂ አራት ወደ አምስት የሚሆኑ ነገሮች ላይ ነው የሚያተኩረው። አንደኛ ተጠቃሚውን መርዳት። እያንዳንዱ መንግስት የሚሰራው ስራ ተጠቃሚውን እንዴት ነው ማገልገል ያለበት? እዛ ሄዶ ስራ ቦታ application የሚያቀርብ አለ፣ ለታክስ የሚከፍል አለ፣ የ birth certificate የሚወስድ አለ፣ ሌሎች ሌሎች ስራዎችን እያንዳንዱ ተጠቃሚ ትምህርት ቤት የሚሄድ ልጆችን የሚያስመዘግብ አለ። እነዚህ በሙሉ ፈተና ውጤት፣ እያንዳንዱ ሰው የሚያደርገውን ስራ ወደ ቴክኖሎጂ አምጥተን፣ ወደ ዲጂታል አምጥተን ተጠቃሚውን መሰረት አድርገን፣ እኛም እንደ መንግስት ዝም ብለን በማልማት ሳይሆን ተጠቃሚው ምንድን ነው የሚፈልገው የሚለውን ተጠቃሚ መሰረት አድርገን ለመስራት ነው።
በመጨረሻም የ digital government ስትራቴጂ በቀጣይ 5 ዓመታት ውስጥ የትግበራ ምዕራፉን እንደሚጀምር የተመላከተ ሲሆን በአውሮፓውያኑ የዘመን ቀመር በ2030 ንድፈ ሀሳብ ወደ ተግባር ይቀየራል ሲሉ የተናገሩት የዲጂታል ቴክኖሎጂ ዘርፍ አማካሪ የሆኑት ሊሻን አዳም ናቸው።
ከውጭ ወዳገኘናቸው የቢዝነስና ምጣኔ ሀብት ዘገባዎቻችን ስንሻገር ደግሞ ቻይና ከፍተኛ የምግብ ዘይት ብክለት እንደገጠማት ተነገረ። በቻይና የምግብ ዘይት የጫኑ ኮንቴነሮች ኬሚካሎችን፣ ነዳጆችን እንደሚያጓጉዙና ሳይጸዱ የምግብ ዘይት እንደሚጫንባቸው በማህበራዊ መገናኛ ዘዴዎች እየተሰራጨ ይገኛል። በዚህም በርካታ ቻይናውያን የማህበራዊ ሚዲያ ተጠቃሚዎች የምግብ መበከል ስጋት እንዳለባቸው እየገለጹ ነው። የቻይና መንግስት የነዳጅ ማጠራቀሚያ ታንከሮች በጭነት መካከል በአግባቡ ሳይጸዱ መርዛማ ኬሚካሎችን ከጫኑ በኋላ የምግብ ዘይት ለማጓጓዝ ይጠቀማሉ የሚለውን ውንጀላ አጣራለሁ ማለቱን ቢቢሲ ዘግቧል። አንድ የቻይና ጋዜጣ ስለ ጉዳዩ የጠየቀው አሽከርካሪ እንደተናገረው የምግብ ዘይት በተበከለ የነዳጅ መኪኖች ላይ ማጓጓዝ በጣም ተስፋፍቷል፣ ይህም የአደባባይ ሚስጥር ሆኗል ባይ ነው። ጉዳዩ በቻይና መንግስት የምግብ ደህንነት ደረጃዎችን የማስከበር አቅም ላይ ህዝቡ እምነት እንዲያጣ ሆኗል ነው ያለው ዘገባው። ብሪታንያ በግንቦት ወር ከተጠበቀው በላይ ምጣኔ ሀብታዊ እድገት ማስመዝገቧ ተሰማ። የዩናይትድ ኪንግደም ኢኮኖሚ በግንቦት ወር ከሚጠበቀው በላይ በፍጥነት ማደጉ የተገለጸ ሲሆን ለዚህም በግንባታና በንግድ ኢንዱስትሪው ላይ የተገኘው ከፍተኛ አፈጻጸም አስተዋጽኦ ማድረጉም ተገልጿል። ይህም ባልተጠበቀ ሁኔታ በ0.4% ለማደጉ ምክንያት መሆኑም ተሰምቷል። የዩናይትድ ኪንግደም የኮንስትራክሽንና የንግድ ኢንዱስትሪው በግንቦት ወር እንዲሁም ካለፈው አንድ ዓመት ገደማ ወዲህ በከፍተኛ ፍጥነት እያደገ መጥቷል። የቤት ግንባታና የመሰረተ ልማት ግንባታዎች ኢንዱስትሪውን እያሳደጉት መሆኑን የብሔራዊ ስታትስቲክስ ጽሕፈት ቤት አስታውቋል። ተንታኞች እንዳሉት አዲሶቹ አሃዞች ከእንግሊዝ ባንክ የፖሊሲ አውጪዎች ከግንባታው ጋር የተያያዘ አዳዲስ የፖሊሲ ማሻሻያዎችን ሊያደርጉ ይችላሉም ብሏቸዋል። በከፍተኛ ሁኔታ የዩናይትድ ኪንግደም ኢኮኖሚን የሚቆጣጠረውና እንደ ሱቆች፣ ቡና ቤቶችና ሬስቶራንቶች ያሉ የንግድ ስራዎችን የሚሸፍነው የአገልግሎት ዘርፍ በግንቦት ወር በ0.3% አድጓል። የግንባታው ዘርፍ ደግሞ በ1.9% ከፍ ማለቱ ተሰምቷል። ማህመር ንጉስ ለዕለቱ ያስኳቸው የቢዝነስና ምጣኔ ሀብት ዘገባዎች እነዚህን ይመስሉ ነበር።
ተመልካቾቻችን፣ ለምሽት ያዝንላችሁ የአሻም ዜናዎቻችን ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። አሻም ያነጋገረቻቸው ሶስት የታጋች ቤተሰቦች ተማሪዎቹ እስካሁን እንዳልተለቀቁ አስታወቁ። በዳባት ስደተኛ መጠለያ ጣቢያ ውስጥ በተፈጸመ ጥቃት ሁለት ሰዎች መገደላቸውን አሻም ያነጋገረቻቸው ስደተኞች ገለጹ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል የቢሾፍቱ የከተማ አስተዳደር በሕገወጥ መንገድ የቤተ ክርስቲያኒቱን ይዞታ ወርሶብኛል ሲል ቅሬታውን ለአሻም አሰማ። የኤሌክትሪክ ኃይል አገልግሎት በተቋረጠባቸው የአማራና ቤንሻንጉል ጉሙዝ ክልል ከፊል አካባቢዎች ከፍተኛ ማህበራዊና ኢኮኖሚያዊ ቀውስ መከሰቱን አሻም ያነጋገረቻቸው ነዋሪዎች ገለጹ። ከውጭ የሩሲያው የቅጥረኛ ወታደሮች ቡድን ዋግነር በማዕከላዊ አፍሪካ ሪፐብሊክ ከፍተኛ አቅም ማጎልበቱን አንድ ሪፖርት አመለከተ። ተመልካቾቻችን፣ ለዕለቱ ይዘንላችሁ የቀረብናቸው ዜናዎቻችን በዚሁ ተቋጭተዋል። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። እኔ ደግሞ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን ዜናዎቹን ሳሳልፍ አብሬያችሁ ቆይታ አድርጌያለሁ። አሻም ለኢትዮጵያችን።